ዛሬ የጥር 18 ቀን የሊቀ ሰማዕታት የቅዱስ ጊዮርጊስ ዓመታዊ በዓሉ ነው። እንኳን አደረሳችሁ ሁላችሁ፣ እንኳን አደረሳችሁ፣ እንኳን አደረሳችሁ። በእውነት ትልቅ በዓል ነው እና ደግሞ ያው ወደዚህ ወደ ቤተክርስቲያን ስትመጡ ሌሊት የሰማችሁት የምሕረት ዝናብ አለ አይደለ? አዎ፣ እንግዲህ እግዚአብሔር ለቅዱሳኑ በገባው ቃል ኪዳን መሰረት ሌሊት ትንሽ ዝናብ ዘንቧል። በአካባቢው ያው የእሳት ስጋት ስላለ እግዚአብሔር ደግሞ አይተወንም፣ እኛ ክፉዎች ብንሆንም እሱ የማይተወን አምላክ ነው። ስሙ የተመሰገነ ይሁን። ስለዚህ በዕለተ ቀኑ እንደ ጠበል አድርጎ አርከፍክፎበታል። ከዚህ ጀምሯል። ደግሞ እሳቱን ያብርድልን። ይህ የምናየው እሳት ብቻ ሳይሆን የረሃቡን እሳት ያስወግድልን፣ የጦርነቱን እሳት ያስወግድልን፣ የመለያየቱን እሳት ያስወግድልን። አሁን በቀጥታ የምንሄደው ወደ ዕለቱ የወንጌል ትምህርት ነው። የዕለቱን ወንጌል ትምህርት የሚያስተምሩን ክቡር መጋቤ ምስጢር መምህር የኋላሸት ደመቀ የዚህ የደብራችን ስብከተ ወንጌል ኃላፊና ቄሰ ገበዝ ናቸው። ወደ እሳቸው ወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ስቡሕኒ ውእቱ ወልዑልኒ ውእቱ ለዓለም ወለዓለመ ዓለም አሜን። በምሕረትና በቸርነት የጠራን የሰበሰበን የሁላችን አባትና አምላክ ቅዱስ እግዚአብሔር ስለማይነገር ስጦታው ስሙ ይክበር ይመስገን። ክቡር አባታችን መልአከ አሜን ቀሲስ ዶክተር ሐዋዝ የማነ ብርሃን የደብራችን ዋና አስተዳዳሪ፣ ሕፃናት፣ ዲያቆናት፣ የሰንበት ቤት ወጣቶች፣ ክርስቶስ በደሙ የዋጃችሁ ምዕመናን ወምዕመናት በተወደደ በአምላካችን ሰላም እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር ስለማይነገር ስጦታው ስሙ የተመሰገነ ይሁን። የምንማረው ቅዳሴው ላይ የተነበበውን ወንጌል ነው። ወንጌሉ ከሰማችሁት የዮሐንስ ወንጌል ምዕራፍ 2 እሱን ነው እንግዲህ እንደ እግዚአብሔር መልካም ፈቃድ የምንማማረው። ከዚህ ሀሳብ ውስጥ እኔ የምወስደው ወይን የላቸውም የሚል ነው። ምን የላቸውም? ወይን የላቸውም። መጽሐፍ ቅዱስ በተለይ ዮሐንስ ወንጌል የቃና ዘገሊላን ታሪክ በጣም አስደናቂ ክስተቶች የተከሰተበት አንዱ የወይኑ ጉዳይ ማለቅ። በእርግጥ ቃና ዘገሊላ ውስጥ የተፈጸመው ሰርግ ቤት በጣም ትልቅ የሆነ መልእክቶችን የተሸከመ ሀሳቦች፣ ሰርግ ብቻ አይደለም፣ ውስጡ ብዙ ነገሮች አሉት። እሱን ነው እንደ እግዚአብሔር መልካም ፈቃድ የምናየው። ታሪኩን ለመረዳት ጥቅል ሀሳቡንም ለማወቅ የሃይማኖት በር ያስፈልጋል። የምን በር? የሃይማኖት በር ከሌለ ዮሐንስ ወንጌልን ማንም ሰው አንብቦ አይረዳውም። ዮሐንስ ወንጌላዊው በቤተ ክርስቲያናችን ዮሐንስ ወንጌላዊው የዮሐንስ ወንጌልን የጻፈው በጣም ጥልቅ በሆነ ሚስጥር ውስጥ በስነ መለኮት ብትጠየቁ ስንት ስም አለው ብላችሁ ሰባት ብላችሁ ነው የምታቆሙት። ዮሐንስ ግን ወደ 20 ስሞች እንዳሉት ነው መተርጉማን የሚተረጉሙት። እና በጣም ዮሐንስ ለምንድን ነው ይሄን ሚስጥር በጣም አድርጎ ዮሐንስ ወንጌል በጣም የተብራራና ትልቅ ሚስጥር ያለው ነው ለምንድን ነው ቢባል ዮሐንስ ትልቁን ሚስጥር የተረዳው በወንጌል ውስጥ እንደጻፈው እንዳስቀመጠልንም የዮሐንስን መረዳት ማክሲመስ ወይም በቤተክርስቲያናችን ተናዛዚ በሚለው መጽሐፍ ውስጥ በጥቅሉ ሲታይ ዮሐንስ ወንጌላዊው ቤተክርስቲያን ውስጥ ያለችውን ቃና ነው የሚነግረን። ያቺ ቃና ለአዲስ ኪዳኗ ቤተክርስቲያን ምሳሌ ናት ብሎ ነው የሚገልጥልን። ይሄ የሚያመለክተው እንግዲህ ወንጌሉ የተሸከመው ጥልቁ ሚስጥር ስናይ የቤተ ክርስቲያናችን ቀለሜንጦስ ዘእስክንድርያ ሶስቱን ወንጌላውያን ያነጻጽራቸዋል፣ ዮሐንስን ያወጣና ማለት ነው።
ማቴዎስን፣ ማርቆስን፣ ቀጥሎ ማን ነው? ሉቃስን። ሶስቱን ወንጌላውያን በስጋ ይመስላቸዋል። ምክንያቱም አብዛኛው ነገረ ስጋዊ ላይ ነው ሶስቱ የጻፉት። በስጋ ይመስላቸውና ዮሐንስ ወንጌላዊውን ግን በመንፈስ ይመስለዋል። ስለዚህ ዮሐንስ ወንጌላዊ እስትንፋሳቸው አድርጎ የዮሐንስ ወንጌል የተለየው በዚህ ሐሳብ ነው። እንግዲህ ከሁሉ ደግሞ ዮሐንስ ለምንድን ነው ቅድም እንደተናገርኩት ለምንድን ነው የዚህን ወንጌል በጣም አድርጎ የተረዳው ቢባል ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ እንደተናገረው ዮሐንስ ክርስቶስ ደረት ጋር ስለነበር ነው። ማን ጋር? ኢየሱስ ክርስቶስ ደረቱ ጋር ነበር። ስለዚህ ኢየሱስ ክርስቶስ ደረቱ ጋር ስለነበረ ጌታ ለዮሐንስ የመጨረሻ ስጦታ የሰጠው እናቱን እና መጽሐፍ ይሄ ሁሉ የሚያመለክተው እንግዲህ በቃና ዘገሊላ የተከሰቱትን ክስተቶች ስናይ ሰርግ ቤቱ ጋር ነው የምወስዳችሁ ቀጥታ። ሰርጉ የተፈጸመው ገሊላ በምትባለዋ በቃና አውራጃ ያለችው ገሊላ በምትባለዋ ስፍራ ሲሆን ክርስቶስ መጽሐፍ እንደተናገረው የእመቤታችንን ልመና በጣም አስፈላጊ የሆነበት ትምህርት ነው። በዚህ ብቻ አልበቃም። ጉድለታችሁን እንኳን ሳትነግሯት የሰውን ጉድለት ታውቃለች። ስሟ የተመሰገነ ይሁን። የታምረ ማርያም መቅደሙ ምንድን ነው የሚለው? የእመቤታችን መልኳ እንደማን መልክ ነው? የእመቤታችን ንግግሯ እንደማን ንግግር ነው? ስለዚህ እመቤታችን ሙሽራው ክርስቶስን ምን አለች? ጠየቀችው ይላል። እመቤታችን ድንግል ማርያም ዘሯ ከቤተ አይሁድ ስለሆነ የአይሁድን ጉድለት በጣም ታውቃለች። አይሁድ ምን ችግር ስላለባቸው ስለምታውቅ መጣችና ወይን እኮ የላቸውም አለች። እንግዲህ አስተውሉ፣ በመጽሐፍ ቅዱስ እንደተናገረው ስለዚህ ወይን መጽሐፍ አንድ ነገር ይነግረናል። ኢዮብ ምዕራፍ 1 ቁጥር 5 ላይ መጽሐፈ ኢዮብ ምዕራፍ 1 ቁጥር 5 እናንተ ሰካራሞች አለ ንቁ፣ ለመስከር ወይን ጠጅ የምትጠጡ ተድላና ደስታን የምትፈልጉ አፋችሁን በዚህ የምትናገሩ ብሎ ተናገረ። አሁን ይህንን ስናይ እመቤታችን ወይን የላቸውም ስትል ምን ማለት ነው? የመጀመሪያው ወላዲተ አምላክ ወይን የላቸውም ማለት ምን ማለት ነው? ወይን የላቸውም ሲባል ወይን እኮ የላቸውም ሲባል የመጀመሪያ የድህነት ደስታቸው ተዘግቷል። ስለዚህም ነው ድህነት ከእስራኤል ጠፍቷል፣ የመዳን ምስጢር የለምና መድኃኒት ሆነ የተገለጥከው አንተ ለዚህ ድህነት ትሰጣቸው ዘንድ ወይን የላቸውም አለች። የመጀመሪያው ልታድነን መጥተሃልና አዳኝ ነህና ድህነት የምትሰጠን አንተ ስለሆንክ አዎ ያችን ድህነት ዓለም ይጠብቃልና ምን የላቸውም? ወይን የላቸውም ማለት። ሁለተኛ ወይን የላቸውም ሲባል ርቱዕ ሃይማኖት የላቸውም። ርትዕት እንላለን ኦርቶዶክስን። ርቱዕ የሆነች ሃይማኖት የላቸውም። ስለዚህ በኦሪት ውስጥ ነው ያለነው። ኦሪት ደግሞ ማስተዋልን አልነገረችንም። ኦሪት አይደለም ሚስጥረ ሥላሴ አንድ አምላክ የሚለውን ትምህርት አታውቅም። ስለዚህ ጌታ ሆይ ይህንን የወንጌል ብርሃን ክፈትላቸው። የምንን ብርሃን? የወንጌል ብርሃን። ወንጌል ይናፍቃሉና ወይን የላቸውም ስትል ድንግል ማርያም ይሄን ሁለተኛ ተናገረች። ሶስተኛ በጨለማ ውስጥ ያለውን ነገር ለማየት ብርሃን ስለሚያስፈልግ አዎ አንተ ወይን ስለሆንክ ብርሃን ስለሆንክ ከጨለማ አውጥተህ ርቱዕ ወደ ሆነችው እምነት አምጣቸው ስትል ድንግል ማርያም ወይን የላቸውም አለች። ይህ እንግዲህ ያለ እምነት መጽሐፍ ቅዱስ ምንድን ነው የሚለው? እግዚአብሔርን ደስ ማሰኘት አይቻልም። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ቅዱስ ጳውሎስ በአዲስ ኪዳን ትምህርት እንደተነገረው በእምነት በኩል ነው እግዚአብሔርን ደስ የምናሰኘው። ሌላው እመቤታችን ወይን የላቸውም ስትል አዎ ሰዎች ፈሪሃ እግዚአብሔር ጠፍቶባቸዋል። እግዚአብሔርን መፍራት አቁመዋል። በድንግዝግዙ ዓለም ነው የሚኖሩት። ስለዚህ ፍርሃት ስለጠፋ መጽሐፍ እንደተናገረው መዝሙር 127 ላይ ሁሌ የሚሰበከው ምስባክ ትሰሙታላችሁ። እግዚአብሔርን የሚፈሩ አይደሉም። ስለዚህ ፍርሃት ጠፍቷል። የድካም ዋጋቸውን እየበሉ አይደለም። አንተ ምስጉን ነህ፣ መልካም ነህ። አዎ መጽሐፍ ቅዱስ እንደዚህ ይለናል። መዝሙር 127ን እዩት። እግዚአብሔርን የሚፈራ ሰው የተመሰገነ ነው አለ። ማንን የሚፈራ ሰው?
እግዚአብሔርን የሚፈራ። የድካምን ዋጋ ትበላለህ፣ ምስጉን ነህ፣ መልካምም ይሆንልሃል። ሚስትህ በቤት ውስጥ እንደ ወይን የተወደደች ናት ይላል። ሁለት ትርጉም አለ። ስጋዊ ሚስትና ሌላው ትርጉም አለ። በዚህ አንቀጽ እንግዲህ ወደ ጥልቁ ሚስጥር ስንመጣ ክርስቶስ እሱ አምላካችን፣ ቤተ ክርስቲያን ሙሽሪት ትባላለች። እሱ ሙሽራ ስለሆነ በቤትህ እንደ ወይን የተወደደች ናት ሲል ቤተ ክርስቲያንን ነው የሚገልጠን። ቤተ ክርስቲያን የተወደደች ናት። ቤተ ክርስቲያን ስትመጡ በፍርሃተ እግዚአብሔር ኑ። ቤተ ክርስቲያን የክርስቶስ ቤት ናት። በደሙ የመሰረታት በደሙ የዋጃት ስለሆነች፣ አዎ ወደ እሷ ስትመጡ ራሳችሁን ጥላችሁ ኑ። እዚህ ስትመጡ ወይን የለኝም ብላችሁ ተናገሩ። የዓለም ፍልስፍና የዓለም ርዕዮተ ዓለም እንዳይዛችሁ ወይን የላቸውም ብላ እመቤታችን ተናገረች። ወይን እኮ የላቸውም አለች። እንደገና አሁንም ፍቅረ ቢስ ጠፍቶባቸዋል። ፍቅረ እግዚአብሔር ጠፍቶናል። ሰውንም አንወድም፣ እግዚአብሔርንም አንወድም። መዋደድ በእኛ መካከል ጠፍቷል። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 13 ላይ ስለ ፍቅር ይናገራል። እኔ አለ ራሴን እሳት ሆኜ ብቃጠል፣ እንደ ጸናጽል ብንሸዋሸው፣ ምንም ባደርግ ፍቅር ከሌለኝ ምንድን ነኝ? ከንቱ ነኝ አለ። ስለዚህ መጽሐፍ እየነገረን ያለው በራሳችን ስሜት ራስ ወዳዶች ናቸውና፣ አዎ ራሳቸው የሰለጠኑ ስለሆኑ አንተን ስለማያውቁ ራሳቸውንም ሰውንም ስለማይወዱ እንዲህ በማለት እመቤታችን ወይን የላቸውም አለች። እንግዲህ የወይን ጣዕም ነፍስን የምታረካ ናት። የዚህ የምድራዊ ወይን ያሰክራል፣ ያንተ ወይን ግን ነፍስን ይመልሳል። ምክንያቱም መጽሐፍ ቅዱስ እንደተናገረው ወይን ያስተፌሥሕ ልበ ሰብእ፣ ወይን ደስ ያሰኛል አለ። የሚጠጣ ወይን ሳይሆን ክርስቶስ በዕለተ ዓርብ ስጋውን ቆርሶ ያፈሰሰው ያ ደሙ ወይን ይባላል። ስለዚህ ቃለ እግዚአብሔር መብራት፣ ቃለ እግዚአብሔር መንገድ ነውና አንተ ለመንገዳችን ብርሃን ሁን፣ በብርሃንህ ምላን፣ ክንድህም ያሳልፈን፣ ይሄንን በማለት ነው። ስለዚህ አብዛኞቹ መናፍቃን ይሄን የዮሐንስ ወንጌልን ሲያነቡት ምንድን ነው የሚያነሱት? የእመቤታችን ምልጃ በጣም ግራ ይገባቸዋል። ትንሽ እንመጣበታለን። ወይን ማለት በሌላው ትርጓሜ ሕገ ወንጌል ማለት ነው። ምን ማለት ነው? አንድ ጥያቄ ልጠይቃችሁ። ቤተክርስቲያናችን ሶስት ሕግጋት አላት። ሕገ ምን? ሕገ ልቡና፣ ሕገ ምን? ስተኙ እያስፈቀዳችሁ ይታዩ። ስተኙ ደህና እደሩ እያላችሁ። ሕገ ምን? ሕገ ኦሪት፣ ሕገ ልቡና፣ ሕገ ምን? ወንጌል። ሕገ ኦሪት ማለት በልብ የተጻፈ መጽሐፍ የለም፣ ልባችን ላይ ተጽፏል። ኦሪት ደግሞ ከሙሴ በሲና ተራራ ተቀብሎ የመጣ ነው። ወንጌል ደግሞ በማን የተሰጠ? በክርስቶስ ነው። ስለዚህ ወይን ሕገ ወንጌል ናት። በሕገ ወንጌል ውስጥ ገብተው ይኖሩ ዘንድ የወይንን ምስጢር ግለጥላቸው። ይሄ ማለት ሀብተ ትርጉምን ያገኙ ዘንድ ነው። በወንጌል ውስጥ የተመዘገበው ምንድን ነው ቢባል ይሄን ጥላቻ ምክንያት ያልተደረገ እግዚአብሔር ግን የገለጠልናል። ወይን የላቸውም አለች እመቤታችን። ከዛስ ሕይወትን ወይን አንተ ስለሆንክ አንተ የላቸውም። አንተ ከሌላቸው ደግሞ ሕይወት ባዶ ነው። በእርግጥ የእመቤታችን ድምጿ በልጇ ዘንድ ይሰማል። ስሟ የተመሰገነ ይሁን። የእመቤታችን ድምጿ በልጇ በኩል ይሰማልና መጽሐፍ የእኛን ጉድለት፣ የእኛን ችግር፣ የእኛን ማንነት የምትናገር አንተ ነህ። ቤተ ክርስቲያን ይህንን በማምጣት ወይን የላቸውም ብላ ትናገራለች። በጣም አጠር አጠር ያለ ነገሮች ይናገራል። የቃና ዘገሊላ በረከቶቹ ምን ነበሩ ቢባል ስለ ቃና ዘገሊላ ሰርግ ቤት ስናነሳ በተደጋጋሚ ከሚነሱ ጥያቄዎች መካከል አንዱ የእመቤታችን ምልጃ ነው። ወይን የላቸውም የሚለውን ተርጉሜላችኋለሁ። መናፍቃን እርሾ ስላለባቸው የዚህን የዮሐንስ ወንጌልን ትምህርት ብዙዎች ግራ ይገባቸዋል። ዋናው ጉዳይ ግን ሰርጉን ለመረዳት ከሰርጉ ውጪ መሆን አይገባም። እየሰማችሁ ነው? ስለ ሰርጉ ለመረዳት ከሰርጉ ውጪ መሆን አይገባም። ከዛስ ምን ያስፈልጋል? የሰርግ ቤት ልብስ መልበስ ያስፈልጋል። የሰርግ ቤት ልብስ ያልለበሰ ዮሐንስ ወንጌልን ሊተረጉም አይገባም። የሰርግ ቤት ልብስ የተባለው ፍጹም እምነትና መልካምነት ነው። ይህንን ነው መልበስ አለብን። ሙሽራው ልብሱን ካልለበሳችሁ ያስወጣችኋል። ሙሽራ የተባለው ክርስቶስ ነው። እንደ እውነት ከሆነ ከውሃነት ወደ ወይን ጠጅነት ለመሻገር ጣዕማችን እንዲጣፍጥ ከውሃነት ወደ ወይን ጠጅነት ለመሻገር አዎ ከንባብ አልፈን ሚስጥር መረዳት አለብን። ብዙዎቻችን መጽሐፍ ቅዱስን እንደ ዓለም fiction እንዳታነቡት። መጽሐፍ ቅዱስ በጣም ጥልቅ ነው።
በፕሮቴስታንቱ ዓለም ቀላል ነው። ማንም ሰው ይሄ እነሱ አንድ ትምህርት አላቸው፣ the five sola አምስት ትምህርት አለቻቸው። ብቻ ብቻ መጽሐፍ ቅዱስን ማንም ሰው እንደፈለገ መተርጎም ይችላል። እኛ ቤተክርስቲያን አይቻልም። ለምን? የሚተረጉምላችሁ ያስፈልጋል። የምድር መጽሐፍ አይደለም። ይሄ መጽሐፍ ተጠቅልሎ ወደኛ የተሰጠ የእውነት ቃል ስለሆነ ስሙ የተመሰገነ ይሁን እግዚአብሔር። ስለዚህ ከውሃነት ወደ ወይን ለመሻገር፣ ጣዕሙን ለማወቅ፣ ከውሃነት አልፎ ወደ ወይን ለመሻገር ሚስጥሩን ማወቅ ይገባል። በመንፈስ ነው ወደ ቃና የምንገባው። አሁን መንፈሳዊ ልትሆኑ ይገባል። ከዚህ ሰዓት ጀምሮ በመንፈስ ወደ ቃና ሰርግ ቤት ስንገባ በልተን የምንጠጣው፣ በልተን የምንጠግበው፣ ጠጥተን የምንረካው የሚስጥር ምግብ ነው፣ ስጋዊ አይደለም። ስለዚህ ይሄንን ደግሞ ስሁታን የሆኑ ሰዎች፣ የስህተት ሐሳብ ያለባቸው ሰዎች ይሄን ሚስጥር አይረዱም። ስለዚህ ቤተክርስቲያናችን ምንድን ነው የምትለን? ከጸጋ የተራቆቱ ይላል። ከምን የተራቆቱ? ከጸጋ የተራቆቱ፣ ሚስጥርን ጠንቅቀው ያላወቁ ቃና ገብተው እንዳይማሩ። አንዳንድ ጊዜ የልምድ ሰባኪ ሲኮን ሰዎች እንደፈለጉ ያወራል፣ ችግር የለባቸው። የልምድ ሰባኪ መሆን በጣም ከባድ ነው። በሕክምና የልምድ አዋላጅ እንግዲህ ታውቃላችሁ አይደለ? እንዴት አድርገው እንደሚያዋልዱ። የልምድ ሰባኪ ሲኮን ደግሞ አሁን ቤተክርስቲያን በጣም እየተቸገረችበት ያለው ችግር ይሄ። ምክንያቱም ቁጭ ብሎ የአባቶችን ትምህርት ካልተማሩ ቀሚስ ቀላል ነው፣ መርካቶ ሄዶ ይገዛል፣ መስቀልም ቀላል ነው። እሱ አለ ቁጭ ብሎ የሰው ልጅ ሊማር ይገባል። ቤተክርስቲያን አሁን ያለችበት አንዱ ችግር የአገልጋይ የእውቀት ደረጃ መጠን። ስለዚህ እዚህ ሰገነት ላይ ቆመን የሕይወትን ቃል ካልነገርካችሁ ዝም ብለን የሰማነውን ብቻ አውጥቶ መናገር ከባድ ነው። አንብቦ መስበክ በጣም ከባድ ነው። መማር ያስፈልጋል። ምን ያስፈልጋል? መማር ያስፈልጋል። መንፈሳዊ ኮሌጅ ስንማር 5 ዓመት ተማሪዎች አይወጡም፣ ክልክል ነው። 5 ዓመት ተምረው ከጨረሱ በኋላ ነው። ምክንያቱም ሁሩ ወመሃሩ ተብሎ ይሄ ሲታዘዝ ነው። አለዛ እንዲህ ያሉ ችግሮች ሲገጥም ከባድ ነው። ለዚህ ነው በየቲክቶኩና በየፌስቡኩ እንሰብካለን እንከራከራለን ብሎ በመናፍቃን ሲረቱ የምታዩቸው። ልክ እንደዚሁ ምስጢሩ ምንድን ነው ያለን? ቃናን ለመረዳት ቤተክርስቲያንን ማወቅ ይገባል። ምንን ማወቅ ይገባል? ቤተክርስቲያንን ማወቅ ይገባል። ሰርግ ቤት ውስጥ መግባት ይገባል። ኢየሱስ ክርስቶስ አዎ ከቅዱሳን ጋር ህብረት ስላለን እርስ በራሳችን አንድ ሆነን ወደ አንድ ልዩ ጉባኤ ነው የምንገባው። ሙሽራው ሰማያዊ ስለሆነ ሰርግ ቤት ውስጥ ያሉትን ያውቃቸዋል፣ ከሰርግ ቤት ውጭም ያሉትን ያውቃቸዋል። ስሙ የተመሰገነ ይሁን። ሰርግ ቤት ያሉትንም ያውቃቸዋል፣ ከሰርግ ቤት ውጭም ያሉትንም ያውቃቸዋል። ይሄንን ሁለቱን አካላት በየራሳቸው ጽንፍ ይጮኻሉ። ቤተክርስቲያን ያሉ ሰዎች የራሳቸውን ሐሳብ ሲናገሩ፣ ከቤተክርስቲያን ውጭ ያሉ ሰዎች ደግሞ ቤተክርስቲያን የጥላቻ መስመር ዘርግተውላት ቤተክርስቲያን እንደዚህ ናት፣ እንዲህ ናት፣ እንዲህ ናት ይላል። ልክ እንደዚሁ ታዲያ መጽሐፋችን እየተናገረ ያለው እያስቀመጠልን ያለው ቃና ዘገሊላ ማለት በገሊላ አውራጃ ያለች ናት። ቅድም ነግሬያችኋለሁ። እቺ የምታገኟት መንደር አይደለችም። በነገራችን ቃና ዘገሊላን በአዲስ ኪዳን መንደር እንዳታደርጓት። በቃና ውስጥ የታየው ሚስጥር ሰማያዊ ሚስጥር ነው። ምናዊ ሚስጥር ነው? ሰማያዊ ሚስጥር ነው። ስለዚህ ቃና ውስጥ በምትሆኑበት ጊዜ እናንተም በእሷ ውስጥ መሆን አለባችሁ። ይሄንን ነው በመንፈስ ስንገባ ቃና ውስጥ ያልገቡ ሰዎች በቃና ውስጥ ያለውን ነገር ሊረዱ አይችሉም። ስለዚህ እየነገረን ያለው መጽሐፍ ቃናን ለመረዳት ጥልቅ ምስጢር ያስፈልጋል። አንድ ታላቅ አባት እንገራችሁ። የእስክንድሪያው አባት ታድሮስ ማላቲን ይባላል። ማን ይባላል? ታድሮስ ማላቲን። ኦርቶዶክሳዊ ስብከት መጽሐፍ ቅዱስ ብቻ አይደለም፣ አዋልድ መጽሐፍ መጥቀስ አለባቸው። ኦርቶዶክሳዊ ስብከት ሃይማኖተ አበው መጠቀስ አለበት። ኦርቶዶክሳዊ ስብከት ሊቃውንት መጽሐፍ መጠቀስ አለበት እና የእስክንድሪያው አባት ታድሮስ ማላቲን የተባለው ገና ስለዚህ ሰርግ ቤት መናገር ሲጀምር በሶስተኛው ቀን ብሎ ይጀምራል። በስንተኛው ቀን? እሺ፣ ምን ይመስላችኋል? ሶስተኛ ቀን ሁለት ትርጉም ነው። የኛ ቤተክርስቲያን አንደኛው ትርጉም ገዳመ ቆሮንቶስ ከዋለ ካደረ በሶስተኛው ቀን ምን አደረገ? ገቢረ ተአምራት አደረገ ይላል። ሶስተኛ ቀን ግን ያለው ታድሮስ ማላቲን የተባለው ታላቁ የእስክንድርያው አባት ምንድን ነው ያለው? ሶስተኛ ቀን ያለው ከኦሪት በፊት የነበሩትን አበውን ነው አለ። አበውን ዘመን ነው። አርዕስተ አበው ይባላል። አብርሃም፣ ይስሐቅ፣ ማን ይባላሉ? ያዕቆብ፣ ሶስቱን ነው። እነዚህን የጸጋ ዘመን አመጣቸዋል። የጸጋ ዘመን የተባለው የቃና ሰርግ ቤት ነው። የጸጋ ዘመን ላይ አመጣቸውና አዲስ ኪዳን ላይ እነዚህ በፊት አዎ ቅዳሴ ላይ ነቢያት ይህችን ሰዓት ሊያዩዋት ወደዱ ግን አላዩም። ይሄን ያዩ አይኖች ምንድን ናቸው ይላል? ብፁዓን ናቸው።
ይሄን የሰሙ ጆሮች ምንድን ናቸው? ብፁዓን ናቸው። እነ አብርሃም በሩቅ ሆነው ያዩዋትን ቃና፣ እነ ያዕቆብ በሩቅ ሆነው ያዩዋትን ቃና እግዚአብሔር ከመነሻው ቃና ደጅ አመጣቸውና በር ላይ አብርሃም፣ ይስሐቅ፣ ያዕቆብ አልገቡም። ሶስቱ ቆመው ይመለከቱ ነበር። በዚህ መካከል ምንድን ነው ያለው? ከገነት የተሰደዱ የብሉይ ኪዳን እነዛ ምስኪኖች ይመለከቱ ነበረ። ገነት መግባት አልቻሉም። ለምን? የገነት መግቢያ ቁልፉ ማን ጋር ስለሆነ? ክርስቶስ ጋር ስለሆነ። ቃና ሰርግ ቤት መጥተው ተሰደው ያያሉ። እነዛ ስድስቱ ጋኖች ተለውጠዋል። ስድስቱ ጋኖች ጋን አይደሉም፣ ዘመን ዘመናት ይባላሉ። የዘመን ናቸው። ዘመነ ነቢያት ወደኋላ የዘመን ብዙ ዘመን የነበሩትን ሰዎች የእነሱን ዘመን ነው የሚገልጥልን። ስለዚህ ንጉሱ በዚያ ነበረ። እቺ ቃና ይለናል መጽሐፋችን ደግሞ፣ እቺ ቃና ለኢያሱና ለኤፍሬም ለልጆቹ እንደተሰጠችው አይደለችም። መጽሐፈ ኢያሱ ምዕራፍ 16 እዩት። ይቺ ቃና ልዩ ናት። በጥምቀት ዕለት አማናዊው ታቦት ኢየሱስ ክርስቶስ ወደ ጥምቀተ ባህር ወርዶ የገሊላን ሰማይ ያሳየበት። ስለዚህ መጽሐፋችን በሚስጥር ገሊላዋ ቃና በወንዝ የምትመሰል ብትሆንም ውሃ ጣፋጭነት የተለወጠባት ሶስተኛ ቀን ነው ይለናል መጽሐፋችን። ሶስተኛ ቀን ያለን ግን ነገረ ክርስቶስን እየነገረን፣ ሶስተኛ ቀን ያለን ኢየሱስ ክርስቶስ አምላክ እንደሆነ፣ ኢየሱስ ክርስቶስ ጌታ እንደሆነ፣ ኢየሱስ ክርስቶስ ፈራጅ እንደሆነ ነው። ቅዱስ ቄርሎስ ይባላል። ሶስተኛ ቀን የሚለውን ሲተረጉምልን ቀዳማዊ፣ ማዕከላዊና መጨረሻ አለ። ይሄ ማን ነው? ኢየሱስ ክርስቶስ ነው። ቀዳማዊ፣ ማዕከላዊ፣ መጨረሻ። ሶስተኛ ቀን ቀጠሮን ያስቀመጠልን በመጽሐፍ ቅዱስ ሶስተኛ ቀን ማለት የዘመን መጨረሻ ይላል መጽሐፍ ቅዱስ አንብቡት። እንዲህ ይለናል በትንቢተ ሆሴዕ ምዕራፍ 6 ላይ ከሁለት ቀን በኋላ ያድነናል፣ በሶስተኛው ቀን ያስነሳናል፣ በፊቱም ሕይወትን እናገኛለን። ስለዚህ ሶስተኛ ቀን ያለን ማዕከላዊ፣ ቀዳማዊና መጨረሻ የሆነው ኢየሱስ ክርስቶስ ነው። በዚህ ሰርግ ቤት ውስጥ ለመግባት በሶስተኛው ቀን የትንሣኤ ደረጃ መረዳት አለባችሁ። ምክንያቱም በሚስጥር እንደተገለጠው በአምላካችን ፊት መለከቱን ሲነፋ ቁጥሮች ተሰብስበው አንድ እንደሚሆኑ ቅዱስ ቄርሎስ ምንድን ያለን? ሶስት ጊዜ መለከት ይነፋል። የባህር የበላው፣ አውሬ የወሰደው፣ እሳት ያለው በአንድም በሌላ እነዚያ ይሰበሰቡና አንድ ይሆናል። ቅዱስ ቄርሎስ የመግቢያው መጨረሻም ያደረገው አዎ ኢየሱስ ክርስቶስ አልፋና ኦሜጋ ነው። በሶስተኛው ቀን ሞትን ድል አድርጎ እንደተነሳ መለከት ሲነፋም ይመጣል። ሶስተኛው ቀን ይሄ ነው። ሌላው የእስክንድሪያው ታላቁ ሚና የተባለው አባታችን ቃናን ዘገሊላን ሲያስተምር በእስክንድሪያ በጥር 14 ቀን ነው ይሄ ረፍቱ የሚከበርለት የጌታ አባት በሶስተኛ ቀን የሚለውን በሰርጉ የታደሙትን ሐዋርያትን ይገልጣቸዋል። እነዚህ ሐዋርያት የሶስት ቀን ሚስጥር ነበራቸው ይላል። ምን ማለት ነው? መጽሐፍ ቅዱስ እንደተናገረው ዮሐንስ ወንጌል ምዕራፍ 2 ቁጥር 1 ሲተረጉምልን በሶስተኛው ቀን በቃና ሰርግ ቤት ጌታና የጌታ እናት በዚያ ነበሩ። ሰርጉ የተፈጸመው የመጀመሪያው ቀን ደቀ መዛሙርቱ ከተጠሩ ከ3 ቀን በኋላ ነው። አስተውሉ። ዮሐንስ ወንጌላዊው፣ ቅዱስ ጴጥሮስ፣ ፊልጶስ፣ በርተሎሜዎስና እነሆ መጽሐፍ በርተሎሜዎስን በተለይ የመጀመሪያው ከ12ቱ መጀመሪያ ሆኖ የቃና ሰው ተብሎ ይነገርለታል። እነዚህ ሁሉ ተጠርተዋል በሰርግ ቤት። ያን ጊዜ ይላል ከቅዱሳን ጋር ይነጋገር ነበር ሰርገኛው። በሕይወታችሁ በኑሯችሁ ቅዱሳንን መጥራት እንዳለባችሁ ነው። ስለዚህ እቺ ቃና ምድራዊ ሰርግ ቤት ብቻ የምታመለክት አይደለችም። በውስጧ የተገኙት ሚዜዎቹም ነበሩ ይላል። ሚዜዎቹ ሲባል የመኖሪያ ሀገራቸው የት እንደሆኑ ያላወቁ ግን ለሙሽራው ሚዜ ሆኑ እነዚህ የተሰበሰቡባት ነበረች። እችን ቃና መጽሐፋችን እንደሚናገረው ብዙ ተአምራት የተደረገባትና የገሊላ አውራጃ እንደሆነች ነው። መጽሐፍ ቅዱስ እንደሚናገረው ብዙ ሰዎች ከቃና በረከት ርቀዋል። ወደ ሕይወት ስናመጣው ከቃና በረከት ርቀዋል። እጅግ የሚገርመው ውሃን ወደ ወይን ጠጅ የሚለውጠው አምላክን ትተዋል። ጋኖቼ ባዶ ናቸው ብለው የሚለምኑትን አምላክ ትተዋል። ወይም የምትለመኗን ድንግል ማርያምን እረስተዋል። በስካር ዓለም ሰክረዋል። ስለዚህ ወይን ጠጁን ያ የሚያሰክረውን የወይን ጠጅ እየጠጡ እውነተኛው ወይን ስለተው ቃና ውስጥ ያለው ጉዳይ ነው። ቀለሜንጦስ ዘእስክንድርያ ግን መታወቅ ያለበት ነገር ጌታችን ውሃውን ወደ ወይን ጠጅ ሲለውጠው መጽሐፍ እንደተናገረው ተጠራጣሪ የነበረው ይሁዳ የለም። ጊዜ ገና ነው ብሎ ሲናገር አዎ አንቺ ሴት ከኔ ጋር ምን አለሽ አላት እመቤታችን። መናፍቃን ይህን ትምህርት የሚወስዱት ሴት ማለት ስድብ አድርገው ነው የሚቆጥሩት። መጽሐፍ ቅዱስ ግን ሴት የሚለው የዕብራይስጥ ቋንቋ ምትክ ማለት ነው። ሴት ማለት ከአዳም አጥንትሽ ከአጥንቴ ስጋሽ ከስጋ የሚለው የምትክነት ቃል ነው። ጊዜ ገና ነው አላት። ምክንያቱም የእግዚአብሔር ጊዜ ከሰው ጊዜ ይለያል። ጊዜ ገና ነው ሲላት ይሁዳ በመካከላችን የለም፣ ስለዚህ ከሱ ለይቼ የሆነ ነገር ማለት ከሚስጥር ለየኝ ይላል። ጊዜ ገና ነው አላት። ጥቂት የሚቀር የወይን ጠጅ ነበረ፣ እሱ ላይ ጨምሮ ውሃውን መላው ወይን ጠጅ ተለወጠ። ስለዚህ እነሱ ሲጨርሱ እኔ ስራ ጀምራለሁ አለ። እኛ ስንጨርስ እግዚአብሔር ስራ ይጀምራል። ስሙ የተመሰገነ ይሁን። መጽሐፍ እየነገረን ያለው ይህንን ነው። በዚህ ውስጥ እንግዲህ የሚታወቀው የቃናዋ ዋና ንግስት እመቤታችን ናት ይላል። ድንግል ማርያም ስላለች አማላጅነቷን አይተናል። በዚህ ሐሳብ ውስጥ ቃና ዘገሊላ ወይን የላቸውም ስትል የወልደ እግዚአብሔር እናት ስለሆነች እሷ ለምና የምትከለከለው አንዳች ነገር የለም። ለዚህ ነው የነገረ ማርያም ሊቅ የተባለው ሄሬኔዎስ የተባለው ታላቁ አባት ምንድን ነው የሚለው? የእግዚአብሔርን ሐሳብ ማስቀየር የምትችል እመቤታችን ብቻ ናት ይላል። ስሙ የተመሰገነ ይሁን። ቃና ዘገሊላ ላይ ስላየ ነው አይደንቅም። ጊዜ ገና ነው አላት። አይ ዛሬ መደረግ አለበት። ስለዚህ የእኛን ጉዳይ ማስቀየር በእግዚአብሔር ዘንድ ባለሙሉ ጸጋ ስለሆነች ይሄንን ታደርጋለችና መጽሐፋችን የእርሷን ምልጃ ለሚሰሙ ሰዎች ቃና ዘገሊላ እነዛ ጋኖች ሞልተዋል። ስለዚህ የተወደዳችሁ ኦርቶዶክሳውያን እንደነዚህ አንድ አባቶች ሆነን በቃና ዘገሊላ የወይን ጠጅ የላቸውም ስትባል ወይኑን ማስሞላት የምትችል እመቤታችን ናት። እንግዲህ ቃና ዘገሊላ ትልቅ ሰርግ ቤት፣ በሰርግ ውስጥ ደግሞ ብዙ ክንውኖች ተከናውነዋል። ሰርግ ቤት ውስጥ ሶስት ጉዳዮች አሉ። ሰርገኛው መራዊ መራዊት አለ፣ እድምተኛ አለ፣ ደግሞ ቤተ ዘመድ አለ፣ እንደተነገረውም ደግሞ መንፈሳዊ ዝማሬ አለ። በዚህ መካከል ድንገት የወይን ጠጅ ያልቃል። በጣም ከባድ ነው። ደግሳችሁ ካለቀባችሁ አንገት ያስደፋል። ምንም ነገር በዚህ ዓለም ደግሳችሁ ባዶ ልትሆኑ ትችላላችሁ። እግዚአብሔርን ከያዛችሁ ግን ጎዶሎነት በሙላት ይሞላል። እግዚአብሔርን ከያዛችሁ ግን የኔ ነገር አለቀ ስትሉ ይሄ ይከናወናል። እንዲያውም ምንድን ነው የሚባለው? እመቤታችን ያለችው በሳሎን ነው፣ የወይን ጠጁ ያለው ደግሞ በጓዳ ነው። የጓዳ ሚስጥራችሁን የምታውቅ ወላዲተ አምላክ ስሟ የተመሰገነ ይሁን። ጓዳ ውስጥ ማንም ዘሎ አይገባም። የኛ ጓዳ አለብን፣ የኛ ገበና አለብን። ያንን ታውቃለችና ውሃው ተሞላ። ከዛም ገረማቸው። ሙሽራውን እንዲህ ብለው ጠየቁት፣ የቀደመው እንዴት ይሄ ቅራሬ ነገር ነው ያመጣልን አሉ። መጀመሪያ ይሄን ደብቆ እንዴት መጨረሻ የሚጣፍጠውን ያመጣል አሉ። እግዚአብሔር ሲመጣ ያለቀው ይጣፍጣል። ስሙ የተመሰገነ ይሁን። እግዚአብሔር ሲመጣ ከዚህ በኋላ የኔ ጉዳይ እንዴት ነው እንዳትሉ፣ የተዘጋን ማኅፀን መክፈት የሚችል እሱ ብቻ ነው። አለቀ ስንል እግዚአብሔር ስራ ይጀምራል። ለሰው የማይቻል ለእግዚአብሔር ይቻላል። ስለዚህ ነው ለእሱ ሐሳብን መንገር። ለሰው ያልነገርነው ብዙ ነገር አለ፣ ለእግዚአብሔር ግን የነገርነው አደባባይ ለሰው ያልነገርነው እኔና እናንተ ከእግዚአብሔር ጋር የተነጋገርነው ብርቱ ጉዳይ። እግዚአብሔር እንደ ሰው አይደለም፣ ቢመሽም ይመጣል። እግዚአብሔር እንደ ሰው አይደለም፣ ቢጎልም ይሰጣል። ስለዚህ ቃና ሰርግ ቤት ላይ ስድስቱ ጋኖች ተሞሉ፣ ሰርገኛው ተደሰተ። ደግሳችሁ ከማፈር እግዚአብሔር ይሰውራችሁ። ደግሞ ደግሳችሁ ባዶ ሲሆን ከባድ ነው። እግዚአብሔር ካለ ግን ባዶነት ሙላት ነው። እግዚአብሔር ካለ ግን በመራብ ውስጥ መጥገብ ነው። እግዚአብሔር ካለ ግን በመጠማት ውስጥ መርካት ነው። መዝሙር 49 ቁጥር 15 ላይ በመከራ ቀን ጥሩኝ እኔም እረዳችኋለሁ ይላል። ስሙ የተመሰገነ ይሁን። የቀን መከራ የቀን ጨለማ ይገጥማችኋል። ያመናችሁት እግዚአብሔር ሸምበቆ አይደለም፣ አይሰበርም። ሁሌ ስትጸልዩ ያመንኩትን አውቀዋለሁና አላፍርበትም በሉ። ሰውን ልናፍር ሰውን ልንዘነጋ እንችላለን። የጠራነው እግዚአብሔር ግን ሰማይን ያለ ካስማ ያለ ምሰሶ ያቆመ ነውና ለእሱ የማይቻል አንዳች ነገር የለም። ከረገጣችሁት መሬት በላይ እግዚአብሔር ላይ ታመኑ። ጌታ ሆይ እኔንም እንደ ቃና ሰርግ ቤት አድርገኝ በሉት። እንደምን ሰርግ ቤት? እንደ ቃና ሰርግ ቤት። በአንተ ተአምር ሕይወት የሚለወጥ፣ በአንተ ንግግር ቤት የሚለወጥ፣ በአንተ ንግግር ሰው ሲጨርስ ያንተ ስራ የሚጀመርበት የቃናዋን ሰርግ ቤት አድርገኝ በሉ። ቃና ኢየሱስ ክርስቶስ የተገለጠበት፣ ቃና ወላዲተ አምላክ ያለችበት፣ ቃና ሐዋርያት ያሉበት ነውና ያ የቃና ሰርግ ቤት የኔና የእናንተ ሕይወት ነው። እግዚአብሔር ፍጻሜያችን ያሳምረው። ወስብሐት ለእግዚአብሔር።
ያስተማረን ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። በተማርነው ትምህርት 30፣ 60፣ 100 ፍሬ እንድናፈራ አምላካችን ይፍቀድልን። እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም ከልጇ ከወዳጇ አማልዳ የጎደለንን ትሙላልን። አጠር ያሉ መልእክቶች አሉ።